ዛሬ ከምናያቸው ጥያቄዎች አንደኛው አሰሪዎቼ ዑምራ ከኛ ጋር መሄድ አለብሽ ብለውኛል፣ አይ ብላቸውም የግድ ነው ብለውኛል እና ከአሰሪዎቼ ጋር ዑምራ መሄድ እንዴት ይታያል የሚል ጥያቄ ነው። በመጀመሪያ ደረጃ አሰሪዎች የስጋ ዝምድና ኖሯቸው መሕረም እስካልሆኑ ድረስ አንዲት ሴት ከአሰሪዎቿ ባዕድ ከሆነ አሰሪዋ ጋር ለዑምራም ይሁን ለሌሎች ጉዞዎች ከተማን ለቃ መሄድና መሳፈር አትችልም። እዚህ ጥያቄ ላይ በተጠቀሰው መሰረት ከተገደደች ግን ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ፣ የተኛዋንም ነፍስ አላህ ተባረከ ወተዓላ ከአቅሟ በላይ አያስገድዳትምና ከአሰሪዎቿ ጋር መሳፈር ትችላለች። ፈልጋ ሳይሆን ተገዳ ነውና ያደረገችው። እነሱ ሂጂ ብለው እንኳ ባያስገድዷት ቤት በመቅረቷ ለሕይወቷ ምትሰጋ ከሆነ መሄድ ትችላለች። ይህንንም ኢብኑ ዑተይሚንን ጨምሮ ሌሎችም ዑለሞች ጠቅሰዋል። ኢነማ የሚከለከለው በራሷ ፍላጎት በራሷ ምርጫ መሕረም ከማይሆናት ባዕድ ሰው ጋር ለዑምራ ብላ መጓዙ ነው የሚከለከለው። ነቢያችን ዓለይሂ ሰላቱ ወሰላም በአላህና በመጨረሻው ቀን የምታምን ሴት ያለ መሕረም አትጓዝ ብለዋል። ለዑምራ ከሆነ ለሐጅ ከሆነ ችግር የለውም። ብዙ ሴቶች አብረው ካሉ ችግር የለውም። መንገዱ ሰላም ከሆነ ችግር የለውም አላሉም። በየትኛውም መልኩ ሴት ልጅ ያለ መሕረም መሳፈር አትችልም። ያለችበት ቦታ ሰላም ካልሆነና ለሕይወቷ ምሰጋ ከሆነ ወይም ደግሞ እስልምናዋን በሀገሯ ማከናወን ካልቻለች ብቻ ነው ሴት ልጅ ለብቻዋ መሰደድ የምትችለው። ዑምራም ይሁን ሐጅ ሴት ልጅ ላይ ዋጅብ የሚሆነው ሐጅ የሚያስደርጋት ዑምራ የሚያስደርጋት የቅርብ ረዳት የሚሆን መሕረም ወንድ ካላትን። መሕረም ሊሆን የሚችለው ደግሞ አባት፣ ባል፣ ወንድም ልጅ፣ አያት፣ አጎት፣ የወንድም ልጆች እነዚህ ናቸው። እነዚህ ከሌሉ ሐጁም ይሁን ዑምራው በጊዜው መተግበሩ ዋጅብ አይሆንባትም። እስክታገኝ ትጠብቃለች። ካላገኘችና ሳታደርግ ከሞተችም በንያዋ ኢንሻአላህ ተዓላ አጅር ታገኛለች። አሁን ግን እየተደረገ ያለው ያውም ሱና ለሆኑ ለሁለተኛ ለሶስተኛ ዙር ለሚደረጉ ዑምራዎች ነው። ሴቶች ከሴቶች ጋር ተሰብስበው ሌላ ጊዜ ደግሞ ከአሰሬ ጋር እያሉ የሚሄዱ ያለው ይህ ስህተት ነው። አላህን ልንፈራ ይገባናል። ሌላኛው ጥያቄ።